እናንተ ውዝግብግብ ብላችሁ እኛንም አወዛገባችሁን። አቤት የአብርሽና የሩታ ጉዳይ ምን ይሻላል guys? ለማንኛውም በመጀመሪያ ማርክዬ በጣም የምትለይ ሰው ነህ፣ በጣም መልካም ሰው። አንተ የእውነት የሩታና የአብርሽ መልካም ጓደኛ ነህ፣ በእውነት ማለት ነው። ግን አንድ ነገር ልናገር። ትላንትና ሩታ ያው ወደ ቤተሰቦቿ ጋር ልሄዳለሁ ብላ እና ማርኪ አትሂጂ ብሏት እንግዲህ እሺ ብላለች። እና በዚህ ሰዓት ደግሞ እኔ አሁን focus የማደርገው አንድና አንድ የሩታ ህይወት ላይ ነው። ገባችሁ? ጤንነቷ ላይ። ምክንያቱም እች ልጅ ምን እንደሚፈጠር አይታወቅም፣ ድንገት ማለት ነው። ምክንያቱም በፈጣሪ እጅ ነው ያለችው። እውነቴን ነው የምላችሁ። ምን እንደሚፈጠር ምን እንደሚሆን ድንገት ምንም አታውቁም። እውነቴን ነው። ምናልባት ሩታን የምትሳደቡ ወይም የምትተቹ የምታረጠርጡ ምናልባት እናት ሆናችሁ ማታውቁ ናችሁ፣ አርግዛችሁ ማታውቁ ናችሁ። ወደፊት ደግሞ ታዩታላችሁ። እና በዚህ ሰዓት አንድና አንድ ከሩታ ጎን ያለው ማርኬ ብቻ ነው። ስለዚህ ማርኬ ደግሞ አሁን ድንገት ተነስቶ አብርሽ ጋር መሄድ አለብኝ፣ ለምን እንደዚህ እንደሆነ፣ ለምን እንደዚህ እንደሚያደርግ፣ ለምን እንደሆነ እያደረገ ያለው ይሄን ነገር ማወቅ አለብኝ፣ ስለዚህ መሄድ አለብኝ ብሏል። በመጀመሪያ ማርኬ ያው ዛሬ በተናገርከው ላይ አብርሽ ነገ መልስ እንደሚሰጥህ አልጠራጠርም። መቼም ያየዋል ቪዲዮአችሁን ብዬ አስባለሁ። So አንተ መሄድ አይጠበቅብህም። እዚሁ ሆነህ በቪዲዮ መላክ ትችላለህ። በስልክም ማውራት ትችላላችሁ። ብዙ ነገር እኔ ከሩታ ጎን ባትለይ ቢያንስ ሩታ በዚህ ሰዓት ሰው ያስፈልጋታል። ገባ ከጎኗ የሚሆን ሰው ያስፈልጋታል። እቺ ልጅ ማለት ነው still ብቻዋን ማደር ራሱ የለባትም። ምክንያቱም አዳልጧት ትወድቃለች። የሆነ ብቻ ግን እቺ ነፍሰ ጡር ናት። ገባችሁ? ነፍሰ ጡር ትርጉሙ ራሱ ምን እንደሆነ ነፍሰ ጡር የምሬን ነው የምላችሁ። ይሄ ከባድ ነው በጣም። ስለዚህ አሁንማ ሆዷ ቀብነን ብላለች፣ ሆዷ ገፍታለች። እና እኔ በጣም ምን እንደናፈቀኝ ታውቃላችሁ? ልጁ ተወልዶ ማየት፣ ልጁ ተወልዶ ማንን እንደሚመስል። ምክንያቱም በጣም ብዙ ጉጉምታዎች ስላሉ ነው ይሄን ያልኩበት ምክንያት። እና አብርሽ ደግሞ ይሄ ልጅ ይወለድና ነገ ስታየው ስትወደው ሲያሳሳህ በቃ እኔ እንጃ አሁን ያደረግከው እያደረግክ ምንም እንኳን ሩታ አጥፍታህም ቢሆን ከፍተውም ተቀይመህም እንኳን ቢሆን አሁን ላይ እያደረግከው ያለው ነገር ነገ ላይ እንዳይጸጽትህ ልጅህን ስታየው ለልጅህ ስትጓጓ አፓፓ ሲልህ ልጅህ በቃ ተወልዶ ስታየው በጣም በጣም ሁሉ ነገር ልዩ ነው የሚሆነው። እውነቴን ነው የምልህ ማለት በቃ አሁን ካለህበት አስተሳሰብ ወጥተህ ሌላ አብርሽ ነው የምትሆነው ልጁን ስታየውና ማለት እንኳን አይደለም የራስህን ልጅ ይቅርና የሰው ልጅ እንኳን ህፃናቶች ስታዩ ምን ያክል እንደሚያሳሳችሁ ታውቃላችሁ። እና በዛ አሁን ያደረግከው ነገር ይሄ ጊዜ ሲመጣ እንዳይጸጽትህ ገባህ አብርሽ? እና የሰው ወሬም ካለ በመሀል ባትሰማ፣ ምክንያቱም ሁሉም ነገር ቢያንስ እንኳን የሰው ወሬ ቢኖር እንኳን ሩታ ከወለደች በኋላ ብዙ ነገሮች አሉ የምታረጋግጥበት፣ በዛን ሰዓት ውሳኔ ብትወስን። አሁን ግን ቀጥ ብለህ ወደ ቤትህ ወደ ሩታ ተመልሰህ እኔ እንጃ ብትንከባከባት ሩታን ጥሩ ነበር። ሩታ ካረገዘች ጀምሮ ብዙ ጊዜ በመጣላትና በመኳረፍ በመለያየት ነው እንጂ ጊዜውን እያሳለፋችሁት ያላችሁት ሩታ ማግኘት ያለባትን ነገር እያገኘች አይደለም አሁን ላይ በጭራሽ። ሴት ልጅ እርጉዝ ስትሆን ብዙ የሚያስፈልጋት ነገር ግን ያን ነገር ሩታ እያገኘች አይደለም፣ አላገኘችም። እና ሩታዬ ደግሞ የኔ ጀግና ሴት፣ አንደኛ ሴት፣ እግዚአብሔርን ጎበዝ ነሽ፣ በጣም ጠንካራ ነሽ እና አትከፊ፣ በቃ ዘና በይ፣ እግዚአብሔርን ዘና በይ በቃ። በጣም confidence አለሽ አንቺ በጣም ጀግና ሴት ነሽ። እግዚአብሔር እኔ በጣም ነው የማደንቃት። እህኔ ሌላ ሴት ብትሆን ስንቴ ባለቀሰች፣ ስንቴ በተነፋረቀ ጥሎኝ ሄደ፣ እኔ ብቻዬን እንዴት ላድርገው፣ እንዴት እኖራለሁ ብቻዬን ብላ ስንት እሪ ባለች። እሷ ግን በጣም ጎበዝ፣ ጠንካራ፣ ጀግና እኔ አድንቂያታለሁ ሩታ በጣም ጎበዝ።